ዘፍጥረት 7:11። ኖህ በተወለደ በ600ኛው ዓመት ሁለተኛ ወር ከወሩም 17ኛው ቀን በዚያ ቀን ታላቁ ጥልቅ ምንጮች በሙሉ ተነደሉ፣ የሰማይ መስኮቶች ተከፈቱ። 40 ቀንና 40 ሌሊት በምድር ላይ ዝናብ ዘነበ ይልና ቁጥር 17፣ የጥፋት ውሃ ለ40 ቀናት ያለማቋረጥ በምድር ላይ ዘነበ። ውሃው እየጨመረ በሄደ መጠን መርከቧን ከምድር ወደ ላይ አነሳት። ዛሬ አንድ ሰው እግዚአብሔር ብድግ ያደርገዋል። ውሃውም በምድር ላይ በጣም እየጨመረ ከፍ እያለ ሲሄድ መርከቧ በውሃው ላይ ተንሳፈፈች። ውሃውም በጣም ከፍ በማለቱ ከሰማይ በታች ያሉ ታላቅ ተራሮች ሁሉ ተሸፈኑ። ውሃውም ከተራሮች ጫፍ ላይ 7 ሜትር ያህል ከፍ አለ ይላል። ዛሬ የበረከት ዝናብ በሚል አካፍላለሁ። አሜን። አንድ ሰው እጁን ያንሳ። 2018 የበረከት ዝናብ ይዘንባል። አሜን፣ አሜን፣ አሜን። አይታችሁ የማታውቁት የበረከት ዝናብ፣ ኢኮኖሚያችሁን ብድግ የሚያደርግ፣ ገበያችሁን ብድግ የሚያደርግ፣ እናንተም ብድግ የሚያደርግ። እንደምናውቀው ኖህ ታዞ ለ100 ዓመት መርከብ ሲሰራ ነው የነበረው። የንስሐ ዘመን ነበር። ንስሐን ደግሞ ያልተጠቀሙ የምድሪቱ ሰዎች ነው የነበሩት። ኖህ ንስሐ ግቡ፣ ከእግዚአብሔር ጋር ተስማሙ ሲላቸው እምቢ ያሉ ሰዎች ነው የነበሩት። ኖህ ደግሞ ንስሐ ገብቶ እግዚአብሔርን ታዞ መርከብ እየሰራ ነው የነበረው። አንዳንዱ መከራና ችግር ለምን መጣ አትበሉ። እግዚአብሔር እናንተን የሚባርክበት መንገድ ነው። ዮሐንስ ወንጌል ምዕራፍ 9 ላይ አይነ ስውር የነበረውን ልጅ ጌታ ኢየሱስ ክርስቶስ ከፈወሰ በኋላ ሰዎቹ ፈሪሳውያንና ሰዱቃውያን ማን ኃጢአት ሰርቶ ነው አሉ። እሱ ነው ወይስ ቤተሰቦቹ ወይስ ማን ነው? ምክንያቱም በዛ ዘመን እንደዚህ አይነት ከባድ case ከኃጢአት ልምምድ ጋርና ከእርግማን ጋር እንደሚመጣ ይታመን ስለነበረ፣ ኢየሱስ ግን እንደዚህ አለ፣ እሱም አይደሉም ቤተሰቦቹም አይደሉም አለ፣ የእግዚአብሔር ክብር በእርሱ እንዲገለጥ ነው አለ። አንድ ሰው ልመርቅ፣ አሁን ያለህበት ችግር የእግዚአብሔር ክብር እንዲገለጥ ነው። የእርግማን ምልክት አይደለም፣ የክብሩ መገለጫ ነው። አሜን፣ አሜን፣ አሜን። አጠገባችሁ ያለውን ሰው አሁን ያለህበት ችግር በሉ የመጥፊያ ሳይሆን የከፍታ ምክንያት ነው። አሜን። ልመርቃችሁ፣ ያላችሁበት ችግር እንጀራችሁ ይሆናል። ያላችሁበት ችግር ከፍታችሁ ይሆናል። ያላችሁበት በሽታ የመጎብኘታችሁ ምልክት ይሆናል። ዛሬ እግዚአብሔር በችግሮቻችሁ አቅጣጫ ይመጣል። ወደ ቤታችሁ ይመጣል። ወደ ትዳራችሁ ይመጣል። ወደ ልጆቻችሁ ይመጣል በኢየሱስ። ስለዚህ ኖህ በ600ኛ ዓመቱ፣ እንግዲህ በዚህ ዘመን ስለ ልደት ብዙ ማስተማር አያስፈልግም። የእያንዳንዱ ሰው birthday ሲከበር ጓደኞች ኬክ ይቆርሱለታል። ሀብታም ከሆነ መኪና ይሸለማል፣ ቤት ይሸለማል። ሕፃን ልጅ ከሆነ ቤተሰቦቹ የሚያከብሩለት አከባበር አለ። እንደ አቅሙ ልደት ይከበራል። አሜን። አሁን በጣም ትልቁ ኬክ ውድ ስለሆነ ወንዶችም ሴቶችም ልደት ሲያከብሩ በጣም ትልቅ እንትን ይሄዱና አንዷን slice ነው የሚያስቆርጡት፣ ትንሽዬ። ለምን? Economically ችግር ስላለ። ለኖህ ግን በ600ኛ ዓመቱ ኬክ አይደለም የተቆረሰለት። በ600ኛ ዓመቱ ጓደኞቹ አይደለም ተሰብስበው birthday ያከበሩለት፣ ሰማይ ተከፈተ ይላል። ይኸው እድሜያችሁ 29 ይሁን 34 ይሁን፣ የሚቀጥለው ዓመት እድሜያችሁ ግን ሰማይ ይከፈትበታል። አንድ ሰው ዘሎ አሜን ይበለኛ። አዎ፣ የሚቀጥለው ልደትን ሰማይ ይከፈትበት። የሆነ የበረከት ዝናብ ይመጣል። ሰማይ ተከፈተ ይላል። ቁጭ በል። በስንት መቶ ዓመት? በ600ኛ ዓመት። የኖህ የ600 ዓመቱ ልደት ከሰማይ ጋር connect ያደረገ። እግዚአብሔር በ season እንደሚሰራ እኔ አምናለሁ። ጳውሎስ ለዚህ ነው ልጅ ሳለሁ እንደ ልጅ አስብ ነበር አለ። አሁን ግን እንደ አዋቂ mature እንዳረገ ሰው። እግዚአብሔር በ29 ዓመት እንደሰራ በ30 ዓመት አይሰራ። እግዚአብሔር በ23 ዓመት እንደሰራ በ24 ዓመት አይሰራ። እግዚአብሔር በእያንዳንዱ የዕድሜ ፓኬጅ ውስጥ blessing አለ፣ ስኬት አለ። አሜን፣ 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 አሜን። አንዳንዶች ስለለፋችሁ ይመስላችኋል በሆነ ዓመት እድሜያችሁ ላይ ስኬት የመጣው። አይደለም። በዛ እድሜያችሁ ላይ የተጠመደ በረከት አለ። ሰማይ የመዘገበው ነገር አለ። አንድን ሰው ልመርቅ፣ ሰማይ ሞልቷል፣ መዝነብ ይጀምራል። እኔ እግዚአብሔር ምስክሬ ነው። በሚቀጥለው ዓመት አንዳንዶችን በአዲስ መኪና ሲባርካል፣ በአዲስ ቤት ሲባርካል፣ በአዲስ ቪዛ ሲባርካል፣ በአዲስ ቦታ ሲባርካል፣ በአዲስ ስራ ሲባርካል።
የሚያምን ዘሎ አሜን ይበል። ቁጭ በሉ። አንዳንዱ ነገር ራሱ ገፍትሮ ያባርራችኋል፣ ያባርራችኋል። Season ኑን የማይመጥን ደሞዝ ያባርራል መስሪያ ቤቱ ራሱ። ለምን ተባረርኩ እንዳትል። አንዳንዶች ቻው ነጋት ስትባሉ በቃ season ኑ በዚህኛው ደሞዝ አትቀጥልም፣ ሌላ ደሞዝ አለ። አሜን አትሉ? አንዳንዶች የምትኖሩበት ሰፈር አይመጥናችሁም። በቃ ሰፈሩ ራሱ ያባርራችኋል። ለምን? ሌላ በር ስላለ። እኔ ግን መገለጥ አይቻልም። የራሳቸውን ቤት ከፍተው የሚገቡ ሰው፣ የራሳቸውን መኪና ከፍተው የሚገቡ፣ ይኸው እምነት፣ እምነት፣ እምነት ሞኝነት በኢየሱስ ስም ከፍተህ ትገባል። ይኸው መኪናው ድምፁን እሰማለሁ። ድርን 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 ድርን። አሜን። Well furnished የሆነ ነገር ውስጥ ትገባል። ቁጭ በል። 2018 ስሙኝ፣ እስከ 2017 ብዙ ሰዎች ረግመዋቸዋል። እኔ ልመርቅ፣ እኔ ልመርቅ፣ እንዲህ ብዬ ልመርቅሽ፣ ምን አገኘች እስከምትባይ ዜና ትሆኛል። ልመርቅ፣ ተው እጅን አንሳ። ምን አገኘ እስከምትባል ዜና ትሆናል። የሆነ texture ህን የሚቀይር፣ አገልግሎትህን የሚቀይር፣ ስምህን የሚቀይር፣ ውሎህን የሚቀይር፣ አካሄድህን የሚቀይር ሰማያዊ ዝናብ፣ ሰማያዊ ዝናብ፣ የበረከት ዝናብ ዛሬ ይዘንባል። አሜን። በ600ኛ ዓመቱ ምን ተከፈተ ይላል? ሰማይ ተከፈተ። ከዛስ እግዚአብሔር የውሃ source ኦችን በሙሉ ከፈተ። ታላቁን ቀላይ ከፈተ። የሰማይን መስኮት ከፈተ። የውሃ source ኦችን በሙሉ within በአንድ ጊዜ የውሃ source ኦች በሙሉ በአንድ ጊዜ አስተዋጽኦ ያደረጉበት በዚህ በዘፍጥረት ምዕራፍ 7 ላይ ብቻ ነው። የውሃ source ኦች ምንጩ በለው፣ ዝናብ በለው፣ የተጠራቀመ ሰማይ ክምችት ክፍል በለው፣ እግዚአብሔር አንዴ on አደረገ። ልመርቅህ፣ ብዙ ጾመሃል፣ ብዙ ጸልየሃል፣ ብዙ ተተንብዮብሃል። ተያይዞ ይዘንባል። ይሮበ መቃ ኢየሱስን ወልጉሬ ሮባ ተያይዞ። ይሄ አጠገብ ያለው ነካ አድርገውና ሄ ሄ ሄ በለው፣ ሆ ሆ ሆ ሆ በለው፣ ዛሬ ማታ በለው፣ በረከት በለው፣ ተያይዞ ይዘንባል። ተያይዞ የሚዘንብ ደሞዝ አለ። ተያይዞ የሚዘንብ ቪዛ አለ። ተያይዞ የሚዘንብ የመሬት ጉዳይ አለ። ተያይዞ የሚዘንብ ፈውስ አለ። ዝለልና ሆነ በለኛ። አዎ፣ ተያይዞ የሚዘንብ ነገር ዘነበ። ሲዘንብ ሌሎች ወየው ወየው ይላሉ፣ ሌሎች አለቀልን ይላሉ። የኖህን መርከብ ብድግ አረጋት። ለዚህ ነው ኢየሱስ ሰው ከላይ ካልተቀበለ በቀር ምንም ሊያደርግ አይችልም። ከላይ ካልተሰጠው በቀር ምንም ነገር እንደዚህ እንጀራ መጉረስ አይችልም ሰው ከላይ ካልተሰጠው በቀር። ኮቱን እንደዚህ መልበስ አይችልም ከላይ ምንም ነገር ማለት nothing። ቁጭ ብሎ መነሳት አይችልም። አሁን የሆንከው ከላይ ስለተሰጠ ነው እንጂ በአንተ ብርታት አይደለም። ከላይ ስለተሰጠ፣ even ዛሬ የመጣው ከላይ ስለተሰጠ ነው። ይሄ አንተ schedule አይደል። እኔ ግን እንደዚህ ብዬ እነግርሃለሁ፣ ከላይ የሚመጣው ከሁሉ ይበልጣል። በጎ ስጦታ ፍጹምም በረከት መለዋወጥ በእርሱ ዘንድ ከሌለ ከላይ ከብርሃናት አባት ይወርዳሉ ይላል። ዛሬ በረከት ይወርዳል፣ ሀብት ይወርዳል፣ ብልጽግና ይወርዳል። በጥቂት ቀናት ውስጥ ጆሮን ለሚያስገርም ምስክርነት ይዛችሁ የምትመጡ፣ ማንን እንደምታገኙ አላውቅም። ነገር ግን ብድግ የሚያደርጋችሁን ሰው ታገኛል። የሚያነሳችሁን ሰው ታገኛል። አጠገባችሁ ያለውን ሰው የሚያዋርድህን ሰው ሳይሆን በሉ፣ 2018 በሉ፣ የሚያነሳህን ሰው ታገኛል። አሜን። ይኸው ልመርቅህ፣ የብዙ ዓመት መንፈሳዊ መጠራቀም ዛሬ እንዲህ ይላል ጌታ፣ ተያይዞ ይዘንባል። በትምህርት የገባው፣ በትንቢት የሰማኸው፣ በጾም ጸሎት የተቀበልከው፣ በህልም ያየኸው፣ እጅ በመጫን የተቀበልከው ዛሬ ማታ መዝነብ ይጀምራል። አንድ ሰው ዘሎ አሜን፣ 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 አሜን። ተያይዞ የኖህን መርከብ ብድግ አረጋት። ውሃው በጨመረ ቁጥር የኖህ መርከብ ትክክለኛ level ኧን ያዘች።
እኔ ልንገር፣ ከደረጃ በታች የምትኖሩ፣ ከደረጃ በታች የምትሰሩ፣ ከደረጃ በታች የሚከፈላችሁ፣ እውቀት እያላችሁ፣ ሞገስ እያላችሁ፣ ጥሪ እያላችሁ፣ ቅባት እያላችሁ፣ የሆነ situation ከ level በታች ያደረጋችሁ፣ ሰው ለማኝ ያደረጋችሁ፣ ሰው ተለማማጭ ያደረጋችሁ፣ አባታችሁ እንዲህ ይላል፣ ከፍ አደርጋችኋለሁ ወደ right position፣ ወደ ትክክለኛ position ብድግ። እኔ ልንገር፣ እንደ እብድ ተነብያለሁ። 2018 የዚህ church ታሪክና ያንተ ታሪክ እንዲህ አይቀጥልም። ያንተ ቤተሰብ ታሪክ እንዲህ አይቀጥልም። ረበጋዶና ማጃላባዲያስ አይቀጥልም፣ አይቀጥልም። ዝም ብለህ ወደ ከፍታ ትወጣል። አሜን። ስማኝ ልንገር፣ ቁጭ በል። ሰው አዲስ ዓመት ሲመጣ ይጨነቃል፣ ወጪ ይበዛል፣ ገንዘብ ያጥራል። ልመርቅ ዛሬ፣ አንተ ግን ተርፎ ትገባል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ። አንተ ግን በዝቶልህ ትገባል። Ati garuu sii baay'atee galteechaa jira. Ati garuu eebba dachaatiin galteechaa jira. Ati garuu simboo haaraatiin galteechaa jira. ተነስና አሜን፣ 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 አሜን በል። ቁጭ በሉ። ይሄ የበረከት ዝናብ ሲመጣ ምድረ በዳ የሚባል ነገር የለም። ይሄ የበረከት ዝናብ ሲመጣ ደረቅ የሚባል ነገር የለም። እግዚአብሔር አይኖ ይባርካል አውቃለሁ። በደሞዝ ይባርካል። የሚዘንብበት ግን በጣም ከባድ ነው። አሜን። ከላይ መዝነብ ከጀመረ ከሆነ መስሪያ ቤት መቀበል አንድ ነገር ነው። ከሆነ ነግዶ ማግኘት አንድ፣ ከላይ መዝነብ ከጀመረ በኢየሱስ በቃ ስምህ ነው የሚቀየር። ለኖህ የዘነበው በረከት ለአንተ ይዝነብ። የኖህን መርከብ ብድግ አረጋት ይልና ተንሳፈፈች ይላል። ከዛስ መሄድ ጀመረች ይላል። እኔ ልንገር፣ ሰዎች በዚህ ዘመን በጣም በኢኮኖሚ ጉዳይ እየተጨነቁ ነው። ዓለም እየተጨነቀ ነው። ሰው እንዴት እኖራለሁ የሚል መከራ ውስጥ ነው ያለው። ደሞዝ አይበቃም፣ ምንም አይበቃም፣ ብር አይበቃም። የሚያብቃቃና የሚያኖር ይሄ የእግዚአብሔር ቃል ብቻ። ይሹሩን ሆይ በሰማያት ላይ ለረድኤት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። ደሞዝ አይደለም፣ ዶላር አይደለም፣ ዩሮ አይደለም፣ ፓውንድ አይደለም። መኖሪያ የዘላለም አምላክ። አጠገባችሁ ያለውን ሰው መኖሪያ የዘላለም አምላክ ነው። አሜን። ይስሐቅ በድርቅ ዘመን ነው ሀብታም የሆነው። እመነኝ፣ ዛሬ ስምህ ላይ profile ህ ላይ ትንቢት አጣብቀ በማይመች ዘመን ትለመልማል። በማይመች፣ ኧረ እባክህ አሜን። በማይመች፣ ለመኖር በማይመች ዘመን አንተ ግን ትለመልማለህ፣ በቅባት ትለመልማለህ። እመነኝ፣ እግዚአብሔር ምስክር። እግዚአብሔር ልመርቅ እጅናስ ብዙዎች ረግመዋል፣ እኔ ግን ልመርቅሽ። 2018 እግዚአብሔር እንዴት እንደሚያኖር ምልክት ትሆናል። እግዚአብሔር እንዲህ ነው የሚያኖረው። እግዚአብሔር እንዲህ ነው የሚባርከው። ይሄን ቤት ተመልከቱት፣ ይሄን ወንድም ተመልከቱት፣ እቺን እህት ተመልከቱት የሚባልበት የመትረፍረፍ ዘመን መጥቷል። አይመስልም፣ አይመስልም። ቁጭ በሉ። አይመስልም። ልመርቅህ፣ የልፋት ዘመን አበቃ። እግዚአብሔር የልፋት አምላክ አይደለም። እመነኝ፣ የልፋት ዘመን አበቃ። የምን ዘመን መጣ? የበረከት ዘመን መጣ። Waan ati lakkooftee hin fixne Waaqayyo akkaawuntii keetti darbate, harka keetti darbateera, mana keetti darbateera. Utaali ameen jedhi, ameen jedhi። አዎ፣ ለአንዳንድ ሰዎች የመታሰብ ዘመን መጣ። የምን ዘመን? የምን ዘመን? የመታሰብ። ቁጭ በሉ። ይኸውልህ፣ በለፋ አይደለም፣ እመን፣ እግዚአብሔር ምስክሬ ነው። ገንዘብ የሚገኘው በልፋት አይደለም። እግዚአብሔር የትጋት አምላክ እንጂ የልፋት አምላክ አይደለም። ገንዘብ ለማግኘት ወይ ቅባት ያስፈልጋል ወይ wisdom ያስፈልጋል። ወይ ቅባት ያስፈልጋል ወይ wisdom ያስፈልጋል። በአብዛኛው አህዛብ ሆኖ ቢዝነስ የተሳካለት ገንዘብ የያዘ ሰው ወይ የ demon ስራ አለ ወይ ደግሞ wisdom አለ። እንዴት እንደሚነገድ ያውቃል። የሆነ ንክኪ ከሌለ በመልፋት አይሆንም። እመነኝ፣ አይሆንም። እኔ እናንተ ምስክር ነኝ። ስንት ዓመት ለፋ፣ ምን እጅ ላይ አለ? Waan tokko hin jiru, waan tokko hin jiru. Waggaa 20 hojjette waa hin jiru. 10 ዓመት ሰርተ ምንም የለም። በልፋት አይደለም። እኔ ልንገር፣ በልፋት አይደለም። ሆነ ልንገር፣ 11 ሰዓት ተነስቶ በመስራት አይደለም። እሱ ጥሩ ነው። ስንፍናን አላበረታታም። ሰማይ ግን እፍ ሊልበት ይገባል። ዛሬ እፍ ብዬ ባል በረከት የሚባል ንፋስ እፍ ብዬ ባል ሰርተ ይከናወንልሃል። የነካኸው ሁሉ ይባረካል። የያዝከው ሁሉ ይባረካል። አጠገባችሁ ያለውን ሰው ሰማይ እፍ ብሎበታል በል። Account ላይ እፍ ብሏል። ቁጭ በል። አሜን። እጃችሁን አንሱ። እንደዚህ በሉ፣ ሰይጣን ስማ በሉ፣ በፍጹም በሉ፣ ድህነትን አልቀበልም በሉ፣ ድህነትን አልቀበልም በሉ፣ ማጣትን አልቀበልም በሉ፣ እጥረትን አልቀበልም በሉ። እኔ በሉ ዓለም የሚለኝን አይደለም፣ ሰይጣን የሚለኝን አይደለም፣ ሰዎች የሚሉኝ አይደለም፣ ራሴም የምለውን አይደለም። እኔ የእግዚአብሔር ቃል የሚለኝን ነኝ። የእግዚአብሔር ቃል ተባርከሃል ብሎኛል፣ ተባርኬያለሁ። ከዚህ ምሽት ጀምሮ የአብርሃም በረከት በእኔ ላይ በኃይል ይሰራል። Account ሙሉ ነው፣ ቤት ሙሉ ነው። ኢየሱስ ስም ሙላት ይለኛል የእግዚአብሔር መንፈስ። ሙላት ይሆናል፣ መትረፍረፍ ይሆናል። አዎ ነካ አድርገውና ሙላት ይሆናል በል። ከዚህ ምሽት ጀምሮ በል ሙላት ይሆናል። የመጨረሻ በረከት የእግዚአብሔር ምሕረት ውጤት። ያው በጣም ክርስቲያን ሆኖ ሀብታም ሰው ካየ የእግዚአብሔር ምሕረት ውጤት። አጭበርብሮ ነው አትበል። ለመሰል ያሌለህን ነገር አትተች። V8 ኖሮ V8 የሚነዳ ሰው ከተቸ wonderful። በእግር እየሄድክ ግን V8 የሚነዳ ሰው አትተች ማለት fair አይደለም። እግዚአብሔር ምስክሬ። ወደድክም ጠላም ድህነት መንፈስ Hiyyummaan hafuuradha. Hafuura sanuumu hafuura cimaa ከባድ የድህነት መንፈስ እኔ አልወድም። እግዚአብሔር ይመስገን። አሜን በሉ። እኔ ሰው እንዲበለጽግ ነው የምፈልግ። ላሟሙቅህ አይደለም፣ እንደሚሰራብህ ስለማቅ። የሆነ ነገር ተነግሮብን ነው ድሃ የሆነ፣ የሆነ እርግማን ነው እንጂ ከሰዎች ያነሰ ሰርታችሁ አይደለም። እመኑ፣ እውነቴን ነው። ምክንያቱም እናንተ የምትበልጧቸው ትምህርት ቤት ተማሪዎች ዛሬ ደርሰዋል። የሆነ spirit attack አድርጓቸዋል። ድሃ እንድትሆኑ የሚያደርግ፣ ከሰው ጭራ የሚያስከትል፣ እኔ ሞኛቱ ከልቤ ልመርቅ፣ ወደኋላ የሚያስቀር የሆነ መንፈስ አለ። ያ መንፈስ ግን ዛሬ ይረገጣል። አሜን፣ አሜን፣ አሜን። እመነኝ፣ ከእናንተ ዘር ውስጥ አንዱ ሚሊዮነር አንተ ትሆናል። አንዱ ሚሊዮነር አንቺ ትሆኛል። አንዱ ቢሊዮነር አንተ ትሆናል። አላውቅም ምን እንደምሰራ። እግዚአብሔር የእጅን ስራ ይባርካል። ይባርካል የእጅን ስራ፣ ይባርካል የእጅን ስራ። ዘዳግም ምዕራፍ 18 ላይ ወደ እጅ ስራና ወደ ጎተራ ምኑን ይልካል? በረከቱን ይልካል ይላል። የሚላክ በረከት አለ። ሞኝ አትሁን፣ ሞኝ አትሁን። እኔ እንዲህ ተናግሬ ብዙ ሰዎች እዚህ church ሀብታም ሆነዋል። እሺ፣ እሺ፣ አሜን በል፣ እጅህን አንሳ። እነዚህ እጆች ያልቆጠሩትን ነገር ይቆጥራሉ። ቁጠር፣ ቁጠር፣ በኢየሱስ የሚቀና ይቅና። ቁጠር፣ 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 ቁጠር። አዋሽ ባንክ ሲገባ አያለሁ፣ ንግድ ባንክ ሲገባ አያለሁ፣ ኦሮሚያ ኢንተርናሽናል ሲገባ አያለሁ፣ ወጋገን ሲገባ አያለሁ፣ አቢሲኒያ ሲገባ አያለሁ። የሆነ ገንዘብ እየመጣ ነው። The mighty name of Jesus Christ። ሰርተህ ደህና ነገር ትይዛል። ደህና ነገር ትይዛል። አጠገብ ያለው ሰው ደህና ነገር ትይዛለህ በል። ደህና ነገር፣ ደህና ነገር። ሀብት መንፈሳዊ ነው። Qabeenyi addunyaa hafuuraarraa dhufa, lafaan dhufu, lafa jalaa qotamee hin dhufu። ሀብት ከዚህ ውስጥ ተቆፍሮ አይወጣም። ከመስሪያ ቤት አይመጣም። እመነኝ፣ ከሸምሱ ሱቅ አይመጣም። ከሸቀጣ ሸቀጥ አይመጣም። ሀብት ከመንፈስ ዓለም ነው የሚወርድ። እመነኝ፣ ሀብት ከመንፈስ ዓለም። ዛሬ በሀብት ቅባት ወደድክም ጠላህም 2018 ተርፎ ትኖራል። የለህም ማለት አይደለም፣ ባለህ ግን ይጨመርልሃል። ላለው ይጨመርለታል ይላል፣ ተጨምሮልሃል። አጠገብ ያለውን ሰው ተጨምሮልሃል በል። አሜን፣ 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 አሜን። የወል ሴት ለአንተ ግን እንዲህ አለኝ፣ ሀብታም ትሆናል። አላቅም፣ ሀብታም ትሆናል። ያመነ አሜን ይበል። ሀብታም ትሆናል፣ ባለጠጋ ትሆናለህ። In the mighty name of Jesus Christ። አብቃቅተህ አትኖርም በኢየሱስ። ይሄ የማብቃቃት ነው። ቁጭ በል። አብቃቅተህ አትኖርም በለኝ። አብቃቅተህ ደሞዝ አብቃቅተህ፣ የቤት ኪራይ አብቃቅተህ፣ የታክሲ አብቃቅተህ፣ አይ አይ እንተው እንተው፣ እመነኝ፣ እውነት መጥቶብኛል። እግዚአብሔር ምስክሬ ነው። እዚህ ቤት ውስጥ ያለ ውጪ ማንም የምሰማ ይኸው አንተ ላይ እንደ ኮላ ይሄን ትንቢት እለጥፍብሃል። ይኸው ድሃ ልሁን ብለህ ጾም ጸሎት ብትገባ አትሆናት። አልሆንም በለኛ፣ ድሃ አልሆንም በለኛ። ይኸው ጾም 40 ቀን ብትገባ ድሃ አትሆንም። በኢየሱስ ስም የአባቴ በረከት፣ የአባቴ የበረከት ዝናብ፣ የጌታ የበረከት ዝናብ የአብርሃም በረከት በኢየሱስ ስም ሆነ። 109 ሰዎች አላችሁ። አዲስ ዓመትን ልምድ ያደረጋችሁ ካለ ብድር መግባት አትችሉም። አይበቃችሁም። ደሞዝ አይበቃችሁም። በቃ ተበድራችሁ ካላሟላችሁ አትችሉትም። ቀጥ ይላል። አንዳንዶቻችሁ ግንቦት ጀምሮ የስቃይ ገቢ ውስጥ ነው የምትገቡ። አንዳንዶቻችሁ ሰኔ ላይ ይመጣል። አንዳንዶቻችሁ ነሐሴ ይመጣል። አንዳንዶች ጳጉሜ ይመጣል። አንዳንዶች እፎይ ስትሉ መስከረም የስቃይ ይሆናል። እመነኝ፣ ተደግሞብህ ነው። ተደግሞብህ ልመርቅህ፣ ከዚህ ዓመት ጀምሮ አትበደርም፣ አትበደርም። ይልቅ የፈቱም ነዲገው ልቻት አትበደርም። ከዚህ ምሽት ጀምሮ እመነኝ።